አባት ልጁን ያገኘውና በአባትነት ሐቅ ልጁን ይጠይቀዋል። እንደው ለዛሬ ከጭንቁ ቀን ነፃ ወጣ ዘንድ እኔ ዱንያ ላይ ላንተ ብዙ መልካም ነገር ውዬልሃለሁ፣ በዛ አባትነት ሐቅ ይሁንብኝ አንድ ሐሰና ስጠኝ ይለዋል። መቼም ልጅ ተጠይቆ እምቢ አይልም አይደለ? ግን ክስተቱን የሚያውቁት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ልጅ በአጸፋው የሚመልሰው አባቴ ሆይ በልጅነት ሐቅ ዛሬም ጠይቀሃለሁ፣ ዱንያ ላይ ተንከባክበህ እንዳሳደከኝ እንዳዘንክልኝ ዛሬም አንድ ሐሰና ስጠኝና እኔ ልለፍ ልዳል አላህ። ምድራዊ ወዳጆች ይላል በዲን አልኢስላም በኢማን መንገድ ሳይሆን በጥቅም በዝምድና በመሳሰሉት ነገር የተገነባቡ ምድራዊ ወንድማሞች ምድራዊ ወዳጆች የዛን ቀን ከፊላቸው ለከፊሉ ጠላት ነው የሚሆኑት ነው ያለው። ዛሬ አብረህ ትጠራራለህ፣ ትገባበዛለህ፣ አብረህም ብዙ ነገር ትረዳዳለህ። የቅያም ቀን ግን ከፊሉ ለከፊሉ ጠላት ነው። ኢለል ሙተቁን በተቅዋ መንገድ የተገናኙ ሙስሊም ወንድማሞች ብቻ ሲቀሩ በላ ኢላሃ ኢላላህ መስመር ማለት ነው። ያ ከሆነ ምን አዘጋጅተናል ለአኼራ? ልባችንን ምን ያህል አስተካክለናል ነው። ለምንድን ነው ስለ ነፍስያ መናገር ያስፈለገው ቢባል አላህ በዛ ቀን ላይ ልጆችም እንደዚሁም ገንዘብም አይጠቅሙም ካለ በኋላ ኢላ መን አተላህ ቢቀልቢን ሰሊም ነው ያለው። ሰላማዊ የሆነ ልብ ይዞ አላህ ዘንድ የመጣ ሰው ብቻ ሲቀር ነው የሚለው። ስለዚህ ቀልባችን ሰላማዊ እንዲሆን የሙእሚን ልብ እንዲይዝ ምን